ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን።
ቪዲዮ ቤት ለገዛችሁ ብቻ ነው። ዛሬ የምንገኘው የ realty site በሆነው ሳር ቤት ሁለተኛ site ኣችን ላይ ነው። እዚህ site ላይ እኛን አምናችሁ ቁፋሮ ላይ ያለ የገዛችሁ client ኦቻችን እናንተን ለማስደሰት 24 ሰዓት በመስራት ላይ እንገኛለን። በጣም በአጭር ጊዜ ውስጥ ሁለት basement አንድ ground ጨርሰን አንደኛ floor slab በመሙላት ላይ እንገኛለን። በቃላችን መሰረት በ1 ዓመት ከ6 ወር ውስጥ ለደንበኞቻችን ሙሉ ለሙሉ ጨርሰን እናስረክባለን። ቤት ለመግዛት ውሳኔ ላይ ለተቸገራችሁ ሰዎች ጥሩ መፍትሄ ይዤላችሁ መጥቻለሁ።
በዚህ አጋጣሚ በሁሉም ሳይቶቻችን ላይ የማጣሪያ ሽያጭ ላይ እንገኛለን። ቦሌ ደንበል ጋዜቦ አካባቢ ባለ ሁለትና ባለ ሶስት መኝታ የተናጠል ካርታ የተዘጋጀላቸው፣ እንዲሁም በሳር ቤት ካናዳ 1 እና ካናዳ 2 የቀሩን በጣም ጥቂት ቤቶች አሉ። ከልዩ ቅናሽ ጋር እንጠብቆታለን። ይፍጠኑ።
እኛን ያመኑን የወደፊት ቤታቸውን አብረውን እየገነቡ ነው። እርሶስ?
ለበለጠ መረጃና site ለመጎብኘት በምናስቀምጥልዎ ስልክ ይደውሉልን።
አልተወያየንም። እዚሁ ሲቀርብ ግን ሁሉም ክልሎች ተወያይተዋል በሚል ነው እንዲታረም ተነጋግረን ነበር። ግን እንዳለ ነው የቀረበው። አንዱ እሱ ነው። ሁለተኛ የትግራይ ገዢው ፓርቲ ብልጽግና በልዩ ሁኔታ ካላየው በቀር አስቸጋሪ ነው የሚሆነው። የትግራይ ሕዝብ politically ድብርት ውስጥ ነው ያለው። በተሰራው የጸረ ኢትዮጵያ ትርክት መሰረት አንዳንድ ጽንፈኛ የሆኑ ኃይሎች ትግራይ ሀገር እናደርጋለን በሚል ከአገሩ ከኢትዮጵያ የፖለቲካ ተሳትፎ እንዲነጥሉት እየተሰራ ያለ ሴራ ከባድ ነው። So ብልጽግና አገራዊ አንድነቱን ከማስጠበቅ አንጻር የትግራይ ፖለቲካ ጉዳይ በራሱ ካሉ የፖለቲካ ኃይሎች ጋር ተወያይቶ ለመፍታት የሚያስችል አሰራር ሰው መድቦም ቢሆን በልዩ ሁኔታ ካልያዘው በቀር አሁን ባለቤት የለውም፣ የሚያወያየንም የለም፣ በጋራ የምንሰራበት ሁኔታም የለም። ስለዚህ ይህንንም በተለየ ሁኔታ እንዲታይ ተነጋግረን ነበር፣ እዚሁ አልቀረበም። ሌላው ከዚህ ከፕሪቶሪያ ስምምነት ጋር ተያይዞ አፈጻጸሙን በሚመለከት እሱም እዚሁ ቀርቦ ለፖለቲካ ፓርቲዎች ሂደቱ ትንሽ በክቡር ጠቅላይ ሚኒስትሩ ማብራሪያ ቢደረግበት የሚልን ቀርቦ ነበር። በተለይ የጊዜያዊ አስተዳደሩ ውጤታማ ነው ወይ? በተለይ ጠቅልሎ ስልጣኑ ለህወሓት መስጠት ተገቢነት ነበረው ወይ? እርግጥ ነው technically የራሱ የሆነ ውጤት አለው፣ ግን አይበቃም ወይ? ምክንያቱ አሁን ህወሓት ከልክ በላይ ወደ ዝርፊያ ገብቶ እንዲፈረጥም በወርቅ ዘረፋ፣ በማዕድን ዘረፋ እና በተለያዩ የብረታ ብረት ዘረፋ ተሰማርቶ ራሱን ያጎለበተ መልሶ በማን አለብኝነት ጉባኤ እንዳናደርግ የሚከለክለን ምድራዊ ኃይል የለም የሚል በሚዲያ የሚገለጽ መግለጫ እያወጣ እንደ ትናንትናው ወደ ፉከራው ወደዛ ወደ በሽታው እየገባ ባለበት ሁኔታ ይህን ጉዳይ የጊዜያዊ አስተዳደሩ መከለስ የለበትም ወይ? ምክንያቱም በፕሪቶሪያ የሰላም ስምምነቱ መሰረት አካታች ጊዜያዊ የሽግግር አስተዳደር ይቋቋማል ስለሚል ሁሉንም ያሳተፈ ብልጽግናንም ገብቶበት ሌሎች የፖለቲካ ፓርቲዎችም በሚሳተፉበት መንገድ ሊከለስ አይገባውም ወይ? ምክንያቱም ውጤቱ ተገምግሞ ከዚህ በላይ ምን እስኪሆን ነው እየተጠበቀ ያለው? ሌላው ታጣቂዎቹ መቼ ነው ትጥቃቸው የሚፈቱት? ምክንያቱ የጦር አበጋዞቹ እነዚህ ታጣቂዎች እንደ ጋሻ ጃግሬ ነው የሚጠቀሙባቸው። ያው ይዘርፋሉ። ህዝቡ ሲቃወማቸው ታጣቂዎችን ተጠቅመው ያፍኑታል፣ ይገድሉታል። ሁለተኛ ትግራይ ውስጥ አሁን ወጥቶ መግባት ብርቅ ሆነዋል። ሰው hang ይደረጋል፣ ይገደላል፣ ይዘረፋል፣ ይደፈራል። አሁን ዛሬ በራሱ በህወሓትና የጦር አበጋዞቹ እየተፈጸመ እያየን ያለ ነውና ይህ ኃይል የሚደረገውን ተደርጎ ትጥቁ አይፈታም ወይ? መከላከያስ መቼ ነው ወደ ትግራይ የሚገባው? የፌዴራል ፖሊስስ በበቂ መጠን ገብቶ ህዝቡን መታደግ የለበትም ወይ? ይህ ህዝብ ከበቂ በላይ ትምህርት ወስዷል። ህወሓት ማን ነው ከሚገባ በላይ ተምሯልና አይበቃውም ወይ? ስለዚህ አካታች የጊዜያዊ አስተዳደር ተቋቁሞ ታጣቂዎቹ ትጥቃቸውን ፈተው ወደ መከላከያ የሚገቡም ከሆነ ገብተው፣ የፌዴራል የሚገቡም ከሆነ ገብተው፣ የክልል ፖሊስ መሆን ካለባቸውም ሆነው በትክክል ግን ሁሉንም ያካተተ የጊዜያዊ አስተዳደር ተቋቁሞ የፌዴራል ፖሊስና የመከላከያ ሰራዊት ከገባ ትግራይ ውስጥ ተምሳሌታዊ ሊሆን የሚችል ለውጥ ሊፈጠር ይችላል። ምክንያቱም ህዝቡ ከበቂ በላይ የተማረበት ሁኔታ ስላለ ይህንንም ክቡር ጠቅላይ ሚኒስትሩ በልዩ ትኩረት እንዲያዩት የሚል ተነጋግረን ነበር። ግን የጋራ ምክር ቤቱ ስላላቀረቡ ነው። አመሰግናለሁ።
ስሜ አማኑኤል ኦሮሞ ይባላለሁ። ከኢዜማ ነው።
እና DDR ኡን በሚመለከት ወንድሜ እንዳነሳኸው ትግራይ የውጊያው ጊዜ ጥሩ አልነበረም። በብዙ መንገድ ጥሩ አልነበረም። ከውጊያው በኋላ የትግራይ ሕዝብ በጣም ከፍተኛ እፎይታ አግኝቷል። ቢያንስ ቢያንስ ሰው አይሞትም። ልማት በሚመለከት ባለፈው እንዳነሳሁት billions ነው ያወጣነው። ሁሉን ትምህርት ቤት ገንብተን፣ ኢንዱስትሪ ስራ አስጀምረን፣ አየር መንገድ፣ ቴሌኮሙኒኬሽን፣ መብራት፣ በርካታ service ኦች ያኔ ችግር የነበሩ ለመፍታት ብዙ ድካም ተኪዷል። Transitional መንግስቱን በሚመለከት አንተ እንዳልከው ማድረግ ይቻላል፣ ይቻል ነበር፣ ይቻላል። እኛ ግን ያስቸገረን ይሄ tribal እንትን ባለበት ሀገር ውስጥ ኃላፊነት ሳይወሰድ በስመ ስልጣን መጋራት ህዝቡ ጋር ጫና ከምንፈጥር ምርጫው ቶሎ ስለሚደረግ እስከ ምርጫው ጊዜ ድረስ ይሄን መንገድ ብንከተል ብለን ነው። ግን TPLF ብቻ አይደለም። ለምሳሌ ፕሬዝዳንቱ TPLF ነው። ምክትል ፕሬዝዳንቶች ሁለቱ ግን የ TPLF አባል አይደሉም፣ ወታደሮች የነበሩ ናቸው። ያው ልክ ወታደር ሁሉ TPLF ነው ካል ትግራይ ሁሉ TPLF ነው ወደሚል እንዳይወስድን ብዬ ነው። Transitional government ኡ ምን እየሰራ የሚለውን እኛ ገምግመናል። ባለፈው በሚዲያም ሰምታችሁ ይሆናል። የመጡ በጣም በርካታ ውጤቶች አሉ። ውጤት ግን በመንግስት ብቻ አይመጣም። ማህበረሰብ፣ stakeholders ካላገዙ በቀር የተሟላ ውጤት አይመጣም እና ሁሉ ተባብሮ ለትግራይ ጥቅም ሲል ቢተባበር የተሻለ ስራ ሊሰራ እንደሚችል ተስፋ አደርጋለሁ። ከስምምነቱ አንጻር almost 99% ተሳክቶልናል። አንድ ጦርነት ማቆም ሰው እንዳይሞት ማድረግ ነው፣ ተሳክቷል። ይሄ ሁለተኛው በትግራይ ክልል service የሚባል የለም። መብራት የለም፣ መንገድ የለም፣ አውሮፕላን አይሄድም፣ መኪና አይሄድም፣ መብራት የለም፣ ስልክ የለም። ይሄ ሁሉ ጠግነን ስራ አስጀምረናል። ሶስተኛ basic service የሚሰጥ መንግስት አልነበረም፣ ፈርሷል። መንግስት አደራጅተናል። መልስ ነው ይሄ። አራተኛ የተፈናቀሉ ሰዎች አሉ። በጣም የሚጓተት ነገር አለ፣ ግን በተሟላም ባይሆን በራያ አንተ እንደምታውቀው ሰዎች ከነችግሩም እየተመለሱ ነው። ጸለምትም ሙከራዎች አሉ። ይሄ ሁሉ ድል ነው። ተፈናቅሎ የቆየ ሰው ቤቱ መመለስ ትልቅ ድል ነው። የኛ ባህሪ ግን የተሰጠናል የቀረውን ስለምናይ ነው ድል የሚጠፋብን እንጂ ትልቅ ድል ነው። ምን ቀራውን? DDR ከምርጫ ቦርድና ከጉባኤ ጋር አያይዘ ያነሳው እኔ ምክሬ ቀላል ነው። ከዚህ ቀደም ምርጫ ቦርድ ምርጫ አራዝማለሁ ሲል ብዙዎቻችን ስንስማማ TPLF አልስማማም ብሎ የገባንበት ቀውስ ይታወሳል። ምን ያክል ሰው እንደወደመ፣ ምን ያክል ሀብት እንደወደመ መገመት ትችላላችሁ። ያ የወደመ ሀብትና የወደመ የሰው ሕይወት በትክክል ሳይገመገም እንዴት ጠፋ ሳይባል ሌላ ጥፋት ማምጣት ጥሩ አይደለም። ህዝብ ይጎዳል። እኛ ባለፈው እናንተ የምታውቁት ህግ ያሻሻል ነው። TPLF እና መሰል ፓርቲዎች በህጋዊ መንገድ ተመዝግበው ህጋዊ ፓርቲ እንዲሆኑ በአዋጅ አሻሽለናል። ታውቃላችሁ። መንግስት ፍላጎት አለው ማለት ነው። ከዚያ በኋላ ንግግሮች ነበሩ። አቃቢ ህግ ለምርጫ ቦርድ መጻፍ ነበረበት። ጽፈናል። ምርጫ ቦርድ ስራውን ሰርቶ የሚያጣራውን አጣርቶ proper በሆነ መንገድ እንዲፈቅድላቸው የአስፈጻሚው ስራ 100% ሰርተናል። ፓርቲ ለፓርቲ ውይይቶች ነበሩን። መንግስት ለመንግስት ውይይቶች ነበሩን። ጥያቄዎች ተነስተው መልሰናል። ለምን? ሰላምና ህጋዊ መንገድ ስለሚያዋጣ። TPLF አሁን ማድረግ ያለበት ምርጫ ቦርድ ጋር ሄዶ በ2-3 ሳምንት ውስጥ የሚጠበቅበትን document አሟልቶ በህጋዊ መንገድ ተመዝግቦ ወይም reinstate አድርጎ license ኡን ነው ጉባኤ ማካሄድ ያለበት። ባያደርግሳ እኔ ብፈልግም ባልፈልግም ዋጋ የለውም። ምርጫ ቦርድ ካልተቀበለው TPLF ን ህጋዊ ፓርቲ ካላለው በምርጫ ሊሳተፍ አይችልም። መንግስት ሊሆን አይችልም። ምን ማለት ነው? ተመልሰን ደግሞ ጦርነት እንገባለን ማለት ነው። ተመልሰን ጦርነት ከምንገባ፣ ተመልሰን ጭቅጭቅ ውስጥ ከምንገባ ቀላል ነው። ዋና ዋናው አልቋል። ህግ ተበጅቷል፣ ተስማምተናል። የቀረች ጉዳይ አሟልቶ በህጋዊ መንገድ ጉባኤ አካሂዶ ፓርቲውን መልሶ ወደ ፖለቲካ ስርዓት መመለስ ከሁሉ በላይ TPLF ን፣ ከ TPLF ቀጥሎ የትግራይ ህዝብን፣ ከዚያ ቀጥሎ ሁላችን ይጠቅመናል። የመጀመሪያ ተጠቃሚ ግን TPLF ነው እና አውዱ ተመችቶ ሳለ፣ ህግ ተመልሶ እያለ፣ በሰላም መፍታት የሚያስችል ነገር እያለ ያን ወደ ጎን ትቶ መሄድ ጥሩ አይደለም። ለትግራይ ብቻ ሳይሆን አጠቃላይ ጥፋት ስለሚያመጣ I hope ቆም ብለው አይተው ወደ ሰላማዊ መንገድ ይሄዳሉ ብዬ ተስፋ አደርጋለሁ። ያ ነው የሚሻለው። ከኛ ጋር ምንም አያገናኘውም። ይሄ ምርጫ ቦርድ ጉዳይ ስለሆነ አሁን ምርጫ ቦርድ ለምሳሌ ኢዜማን ህጋዊ አይደለህም አላቅህም ካለ እኔ ኢዜማ ጋር የምሰራበት ምንም ህጋዊ መድረክ የለኝም። እኔና ኢዜማን አብሮ የሚያሰራን ቢያንስ በምርጫ ቦርድ ህግና በምርጫ ህጉ equally certified የሆን ፓርቲዎች ስንሆን ብቻ ነው። ያ ካልሆነ ስለሚያስቸግር ቆም ብሎ ማሰብና የህግ መንገድ መከተል ያዋጣል። ከህግ መንገድ ውጭ ያለው ከጸብ፣ ከጭቅጭቅ፣ ከግድያ፣ ከጥፋት ውጭ ጥቅም የለውም ብዬ ነው የማስበው። እንደዛ እንደሚደረግ ተስፋ አደርጋለሁ። የሚሻለውም እሱ ነው። የዲሞክራሲ አውዱን በሚመለከት በዚህ ውስጥ ምርጫዎች እየመጡ ሲሄዱ እየተሻሻለ እንደሚሄድ ተስፋ አደርጋለሁ። በጥቅሉ እኛም በሚመለከት ሀገራዊ ራዕይ ላይ፣ የጋራ እጣ ፈንታ ላይ፣ የኢትዮጵያ አንድነት፣ ሉዓላዊነት፣ ብልጽግና፣ ልማቷ ላይ፣ ትውልድ ላይ፣ ተቋማት ግንባታ ላይ የጋራ አቋም ብንይዝ ጥሩ ነው። በጋራ ብንሰራ ጥሩ ነው ለልጆቻችን ሲባል። ያ መሆን ካልቻለ እንጎዳለን። አብዛኛው ኢትዮጵያ ውስጥ ያለው የ political አውድ በጨለማ ውስጥ እንዳለ ሰው ነው። ጨለማ ውስጥ ያለ ሰው ይሰጋል፣ ይፈራል፣ ይጠራጠራል። ወዳጅ ይሁን ጠላት በቀላል አይለይም። ራሱም በ confusion state ነው የሚኖረው። አካባቢ ላይ የሚሰማውን ኮሽታ ሁሉም ጥፋት፣ ጠላት አድርጎ ነው የሚያስበው። እግረኛም ሲጓዝ ካየ፣ አይጥም ሲያልፍ ካየ፣ ድመትም ሲያልፍ ካየ የሚታየው ጅብ ብቻ ነው። ከዚህ ከጨለመ እሳቤ ወጥተን እንደዚህ የምንነጋገርበት፣ የምንተማመንበት፣ የምንመካከርበት መንገድ መከተል ይጠቅመናል። በእኛ በኩል ደግሜ የማረጋግጥላችሁ ነገር አቅማችን በፈቀደ መጠን እናንተን accommodate አድርገን ተወያይተን በጋራ ሆነን የኢትዮጵያን ዴሞክራሲ በኢትዮጵያ መልክ በኢትዮጵያ ቅርጽ ያለ ዴሞክራሲ፣ የተውሶ አይደለም፣ በእኛ ሁኔታ ያለ ዴሞክራሲ ኢትዮጵያ ውስጥ እንዲሰፋ
ይህ ቪዲዮ ቤት ለገዛችሁ ብቻ ነው። ዛሬ የምንገኘው የ reality site በሆነው ሳር ቤት ሁለተኛ site ኣችን ላይ ነው። እዚህ site ላይ እኛን አምናችሁ ቁፋሮ ላይ ያለ የገዛችሁ client ኦቻችን እናንተን ለማስደሰት 24 ሰዓት በመስራት ላይ እንገኛለን። በጣም በአጭር ጊዜ ውስጥ ሁለት basement አንድ ground ጨርሰን አንደኛ floor slab በመሙላት ላይ እንገኛለን። በቃላችን መሰረት በ1 ዓመት ከ6 ወር ውስጥ ለደንበኞቻችን ሙሉ ለሙሉ ጨርሰን እናስረክባለን። ቤት ለመግዛት ውሳኔ ላይ የተቸገራችሁ ሰዎች ጥሩ መፍትሄ ይዤላችሁ መጥቻለሁ።
በዚህ አጋጣሚ በሁሉም ሳይቶቻችን ላይ የማጣሪያ ሽያጭ ላይ እንገኛለን። ቦሌ ደንበል ጋዜቦ አካባቢ ባለ ሁለትና ባለ ሶስት መኝታ የተናጠል ካርታ የተዘጋጀላቸው እንዲሁም በሳር ቤት ካናዳ 1 እና ካናዳ 2 የቀሩን በጣም ጥቂት ቤቶች አሉ። ከልዩ ቅናሽ ጋር እንጠብቆታለን። ይፍጠኑ።
እኛን ያመኑን የወደፊት ቤታቸውን አብረውን እየገነቡ ነው። እርሶስ?
ለበለጠ መረጃና site ለመጎብኘት በምናስቀምጥልዎ ስልክ ይደውሉልን።
ልማት እንዲመጣ ሀገር እንዲጸና ፍላጎታችን ይሄ ነው። ይሄን ለማድረግ ከእናንተ ጋር በትብብር መስራት የዛሬም የነገም አጀንዳችን እንደሆነ በየደረጃ የጀመርነው ውይይት አጠናክረን በመቀጠል አንዳንዱን ጉዳይ መልክ እያበጀን እንድንሄድ ለዚህ ከኔ ጋር የሚሰሩ ወንድሞቼ ስላሉ እንመካከርበታለን። በእኛ በፓርቲያችን እንደ መንግስትም እንደ ፓርቲ እንመካከራለን። እናንተም ተወያዩ፣ reasonable ነገር አንሱ። ዝም ብላችሁ ከአቅማችን በላይ አትጠይቁ። አቅማችን በፈቀደ መጠን ግን አግዘን ከጎናችሁ ሆነን እንዳላችሁት የሚቀጥለው ምርጫ ከባለፈው ምርጫ የተሻለ ብዙ የሚያሳትፍ በብዙዎቻችን የሚታመን እንዲሆን ጥረት እናደርጋለን። ተቋሙን ማዘመን የጋራ ተልዕኳችን መሆን አለበት። መዘመን አለበት። ትክክል ነው። በቀላሉ አሁን registration online በስልክ ማድረግ የተቻለ እዛ መሰለፍ አስፈላጊ አይደለም። ግን እሱን በጋራ የምንሰራው እንጂ ለኛ ብቻ የሚተው አይደለም። በእኛ በኩል መዘመኑ ጠቃሚ ነው ብለን እናስባለን። በጋራ ከሰራን ተቋሙ ይዘምናል፣ ምርጫችን የተሻለ ይሆናል። የምርጫ አፈጻጸማችንም የተሻለ ያማረ ይሆናል። በመንግስት ያላችሁ ተሳትፎም ይበልጥ እያደገ ይሄዳል። ከእናንተ ውስጥ አገር የሚወዱ ለአገር የሚሰሩ ሰዎችም more እያወቅናቸው እየተጠቀምንባቸው የምንሄድበት መድረክ ይፈጠራል የሚል ተስፋ አለኝ። የዛሬ ውይይታችን ብዙ point ኦች የያዝኩበት አንዳንዱ መልሼ የምወያይበት ስለሆነ የተውኩት ጉዳይ ይሆናል። የማንነትን በሚመለከት ግን በስርዓቱ በፌዴሬሽን ምክር ቤት በህጉ ብንሄድ ነው የሚሻለው። በዛው አግባብ ቢታሰብ ጠቃሚ ይሆናል። ከፌዴሬሽን ጋር እወያያለሁ፣ ከፓርቲያችን ጋር እወያያለሁ፣ ከተቋማት ጋር እወያያለሁ። በእኛ በኩል ልንመልስ የምንችላቸውን maximum እንመልሳለን። ካልመለስን ወይም ህግ አልፈቀደልንም ወይም አሁን አቅማችን አልፈቀደም ማለት ነው። በሚቀጥለው መድረክ ደግሞ መልሰን እናየዋለን። በዚህ አግባብ ብንሄድ።